ጤና ይስጥልን፣ እንደምን ዋላችሁ ክቡራን ተመልካቾቻችን። ይህ ሳምንታዊው የአዲስ ገበያ ዝግጅታችን ነው። የዛሬው አዲስ ገበያ ዝግጅታችን የ capital market የተመለከተ ጉዳዮችን እናነሳለን። በተለይ ባለስልጣኑ የሰነደ መዋዕለ ንዋይ ገበያን ወደ ስራ በማስገባት ረገድ የተሄደባቸው ርቀቶች ምን ይመስላሉ፣ ባለፉት ዓመታት የነበሩ ዝግጅቶች፣ አሁን ደግሞ አዲስ መመሪያ ይፋ ተደርጓል። እሱን የተመለከቱ ሀሳቦችን እናነሳለን። የዛሬው እንግዳችን ደግሞ የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ወይዘሪት ሀና ተልኩ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። አብረን እንቆይ። ወይዘሮ ሀና እንኳን ደህና መጡ።
በጣም አመሰግናለሁ። እንኳን ደህና ቆየህ።
መልካም። አንቱታና አንቺ ከተምታታብኝ ከቅርበታችን የመጣ ነው፣ ይቅርታ ይደረግልኝ።
ምንም ችግር የለውም አብርሃም። አንቺ ብትለኝ ደግሞ ደስ ይለኛል።
መልካም፣ ከተፈቀደልኝ። እሺ፣ እንግዲህ ባለፉት ዓመታት የኢትዮጵያ ካፒታል ገበያ ባለስልጣን የሰነደ መዋዕለ ንዋይ ገበያን ለማስጀመር ብዙ ዝግጅቶችን ሲያደርግ እንደነበር በተለያዩ አጋጣሚዎች እዚህ ባደረግነው ቆይታም ተነጋግረን ነበር። አሁን ግብይቱ ተጀምሯል ማለት እንችላለን?
ምናልባት አብርሃም እንግዲህ ይህንን ጥያቄ ከመመለሴ በፊት ሁለት ሀሳቦች በሁለት ጎራ explain እንዳረግ ከፈቀድክልኝ እሱ ትንሽ ነገሩን ግልጽ ያደርጋል ለተመልካቾችን ብዬ አስባለሁ። የመጀመሪያው እንግዲህ የካፒታል ገበያ የምንለው ጽንሰ ሀሳብ በአንድ በኩል እና ሁለቱ የካፒታል ገበያ ባለስልጣን የምንለውና የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የምንለው ደግሞ ሌላ ተቋም በሌላ በኩል አለ። እንግዲህ የሰነደ መዋዕለ ንዋዮች ገበያ ብለን ስናነሳ እንግዲህ ሰነደ መዋዕለ ንዋዮች የሚሸጡበት ገበያ ማለት ነው። ልክ ሌላው ቁሳቁስ የሚሸጥበት ገበያ እንዳለ ሁሉ ሰነደ መዋዕለ ንዋዮች የሚሸጡበት ገበያም አለ ማለት ነው። እንግዲህ ሰነደ መዋዕለ ንዋይ ስንል equity ወይም share፣ በተለምዶ አክሲዮን የምንለው፣ ቦንድ የምንለው እና ሌሎች በየሀገራቱ በየ jurisdiction ኑ ደግሞ የሚተዋወቁ አዳዲስ የሰነደ መዋዕለ ንዋይ ምርቶችና አገልግሎቶችን ማንሳት እንችላለን ማለት ነው። ግን የካፒታል ገበያ ስንል ስለ ምርቶቹና ስለ አገልግሎቶቹ ብቻ ሳይሆን በዛ ገበያ ውስጥ ስለሚሳተፉ ደግሞ የካፒታል ገበያ አገልግሎት ሰጪዎች፣ ሰነደ መዋዕለ ንዋይ አውጪዎች፣ ኢንቨስተሮች፣ platform ኦች፣ ይህንን አገልግሎት ለመስጠት የሚያገለግሉ የቴክኖሎጂ platform ኦች እና ሌሎችን ሁሉ የሚያጠቃልል ሰፋ ያለ ሀሳብ ያለው ነው። ካፒታል ገበያ ስንል እንደ ስነ ምህዳር፣ እንደ ecosystem አድርገህ ልትወስደው ትችላለህ። እንዳልኩ ሰዎች አሉት፣ ተቋማት አሉት፣ ህግ አለው፣ institutions አሉት እና የተለያዩ ነገሮችን ያቀፈ ስነ ምህዳር ወይ ecosystem አድርገህ ልትወስደው ትችላለህ። በኋላ እንግዲህ ሁሌ እንደዚህ አይነት አጋጣሚዎችም ስናገኝ ተቋማቱንም ደግሞ አብረን እናስተዋውቃለን። በተለይ የኢትዮጵያ ካፒታል ገበያ ባለስልጣንን እንደ የመጀመሪያው በኢትዮጵያ ውስጥ እንደተዋወቀ የሰነደ መዋዕለ ንዋይን ገበያን capital market ን እንደሚቆጣጠር በኢትዮጵያ ለመጀመሪያ ጊዜ እንደተቋቋመ ተቆጣጣሪ ባለስልጣን ማየት እንችላለን። ሌላው ደግሞ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የምንለው ወይም Ethiopian Securities Exchange የሚባለው በተመሳሳይ በኢትዮጵያ ውስጥ የመጀመሪያው የሰነደ መዋዕለ ንዋይ ገበያ ወይም exchange ሆኖ የተቋቋመ ድርጅት ነው ማለት ነው። ስለዚህ እነዚህ ናቸው ያሉት። ስለዚህ ገበያው ተጀምሯል ወይ ስትለኝ ከነዚህ ከሶስት ነገሮች አንጻር ነው መልስ ልሰጥህ የምፈልገው። ስነ ምህዳሩን ከማዘጋጀት፣ ecosystem ኡ እንዲዘጋጅ ከማድረግ አንጻር ትልቁን ኃላፊነት ወስዶ ሲሰራ የነበረው የኢትዮጵያ ካፒታል ገበያ ባለስልጣን ነው። ከዚህ አንጻር ህጎችን፣ በተለይ መሰረታዊ የሆኑ ህጎችን፣ እንዳልኩ የተለያዩ አዳዲስ ምርቶች፣ ፈጠራ የታከለባቸው ምርቶችና አገልግሎቶች ወደ ገበያ ከማስገባት አንጻር የሚቀሩን የህግ ማዕቀፎች አሉ። ግን ዋና ዋናዎቹ ገበያውን ለማስጀመር የሚያስችሉ የህግ ማዕቀፎች ግን በስራ ላይ ገብተዋል ማለት ይችላሉ። በተለይ ባለፈው ሳምንት ያስተዋወቅናቸው ሁለት መመሪያዎች፣ ሰነደ መዋዕለ ንዋይን ለህዝብ የማቅረብና ግብይት መመሪያ የምንለው መመሪያ ቁጥር 1030 እና ደግሞ ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች SROs የምንላቸው በተለምዶ በኢንዱስትሪው ቋንቋ ማለት ነው 1031፣ መመሪያ ቁጥር 1031 2024 በፈረንጆቹ፣ በኢትዮጵያ አቆጣጠር ደግሞ 2017 ወደ ስራ ከገቡ በኋላ በመሰረታዊነት ገበያውን ለማስጀመር የሚያስችሉ ዝግጅቶች ተደርገዋል ለማለት እችላለሁ እኔ በበኩሌ። ሌላው እንግዲህ ገበያው ተጀምሯል ለማለት የሚያስችለው ቅድም ያልኩ ecosystem ኡ ማለት ነው። ተጀምሯል ለማለት የሚያስችለው ትልቁ የካፒታል ገበያ ባለስልጣኑ ስራ የካፒታል ገበያ አገልግሎት ሰጪ ተቋማትን license የማድረግ፣ ከዛ ደግሞ license ካረጋቸው በኋላ ደግሞ supervise የማድረግ ወይም የቁጥጥር ስራ የመስራት፣ ሄዶ ክትትል የማድረግ ስራ ይሰራል። ይህንንም እንደምታውቀው ለተወሰኑ የካፒታል ገበያ አገልግሎት ሰጪ ተቋማት license አድርጓል። 6 ወር የሞላቸውንም ሄዶ የቁጥጥር ስራውን ሰርቷል። ስለዚህ ሌላው ደግሞ ማንሳት የምንችለው ነገር እንግዲህ የመጀመሪያ ደረጃ የምንለው በካፒታል ገበያ ውስጥ primary ና secondary market የምንለው አለ። Primary market የምንለው እንግዲህ ሰነደ መዋዕለ ንዋዮቻቸውን ለመጀመሪያ ጊዜ ለሕዝብ የሚያቀርቡ ተቋማትም ማለት ነው። እንግዲህ እንደምታውቀው የኢትዮ ቴሌኮም ለመጀመሪያ ጊዜ 10% የሚሆነውን ድርሻውን ለሕዝብ አቅርቧል። ይሄ ለመጀመሪያ ጊዜ በኢትዮጵያ ውስጥ ተቆጣጣሪ ባለስልጣን ባለበት የሰነደ መዋለ ንዋይ የሚቆጣጠር ባለስልጣን ባለበት፣ ሕግ ባለበት፣ አዋጅ ቁጥር 1248 ማለት ነው፣ ባለበት የተደረገ የመጀመሪያው IPO ወይም ሰነደ መዋለ ንዋይ ለሕዝብ የማቅረብ ስራ ነው የተከናወነው። ለዚህ ከሞላ ጎደል ዋና ዋናዎቹ service providers ወይም አገልግሎት ሰጪ የምንላቸው license ተደርገዋል፣ supervise እየተደረጉ ነው። Issuer የምንለውም ወይም ሰነደ መዋለ ንዋይ አውጪ የምንለው ኢትዮ ቴሌኮም ለመጀመሪያ ጊዜ ተቆጣጣሪ ባለስልጣን ባለበት፣ ሕግ ባለበት የመጀመሪያውን ሰነደ መዋለ ንዋይ ለሕዝብ አውጥቷል። ከዛ በኋላ እንግዲህ ተመልሰን ደግሞ ወደ ኢትዮጵያ Securities Exchange እንሄዳለን። እንግዲህ exchange አንድ ትልቁ የ ecosystem ኡ፣ ቅድም የነገርኩ ecosystem አንዱ ትልቁ አካል የኢትዮጵያ ሰነደ መዋለ ንዋዮች ገበያ ወይም ESX የምንለው ነው። እሱም እንደምታውቀው ከኢትዮጵያ ካፒታል ገበያ ጋር በጋራ በመሆን ከ project office ጀምሮ ሲደራጅ፣ በሰው ኃይል ራሱን ሲያደራጅ፣ በውስጥ መዋቅሮች ራሱን ሲያደራጅ፣ በ manual ኦችና procedure ኦች ራሱን ሲያዘጋጅ፣ በ listing rules የግድ እንግዲህ list የሚያደርጉ ተቋማት ሲመጡ እነዛ እንዴት ነው list የሚያደርጉት፣ ምን አይነት መስፈርት ያስፈልጋቸዋል የሚለውን እሱን ሲያዘጋጁ ቆይተዋል። ይሄንን ከኢትዮጵያ ካፒታል ገበያ ባለስልጣን ጋር በቅርበትም በታሪካቸውም አብሮ project office ሆነው የመጡ ስለሆኑ፣ ሁለትም ደግሞ እንግዲህ የካፒታል ገበያ ecosystem ትልልቅ አካላት ስለሆኑ፣ በ collaboration ም የሚያምኑ ተቋማት ስለሆኑ በጋራ በመስራት ላይ ነው የሚገኙት። እንግዲህ ሌላው ደግሞ ትልቁ የ exchange ኡን exchange የሚያደርገው trading system የምንለው በተለይ ከቴክኖሎጂ አንጻር እሱን ገዝተው በሙከራ ሂደት ላይ ነው የሚገኙት። ይሄ system ም ለኢትዮጵያ ካፒታል ገበያ ባለስልጣን አመራሮችና ባለሙያዎች እንዲታይ demo የማድረግ ስራ ተሰርቷል። እንግዲህ በቀጣይ የመጨረሻ ስራ የሚሆነው የሰነደ መዋለ ንዋይ ገበያውን license አድርጎ ወደ ስራ ማስገባት ነው የሚሆነው። ለዚህ ከሞላ ጎደል አብዛኛዎቹ ነገሮች አሉ። ለሚቀሩትም ስራ እንግዲህ በጋራ committed ስለሆንን ወደ ስራ እናስገባዋለን የሚል ተስፋ ነው ያለን ማለት ነው።
መልካም ወይዘሪት ሀና፣ ቀደም ብለሽ ስላነሳሽው በተለይ ወደ መመሪያዎቹ ልሂድ። የኢትዮጵያ ካፒታል ገበያ ባለስልጣን የሰነደ መዋዕለ ንዋይ ገበያን ስራ ለማስጀመር የሚያስችል መመሪያን ይፋ አድርጓል። የአሁን መመሪያን ጨምሮ እንግዲህ ቀደም ብለሽ እንዳነሳሽውም ገበያን ለማስጀመር የተዘጋጁ የህግ ማዕቀፎች በዋናነት ብዙ ጉዳዮች አሉ። ምን ምን ጉዳዮች ላይ ያተኩራሉ?
እንግዲህ መመሪያዎቻችን ትልቅ ሁለት መሰረቶች ናቸው ያሉት። የመጀመሪያው በኢትዮጵያ ውስጥ የነበሩ፣ በተለይም ባለፈው 30 ዓመታት በአንድም በሌላ መልኩ ሰነደ መዋለ ንዋይ እያወጡ ወይም አክሲዮን ለሕዝብ እየሸጡ የተቋቋሙ ድርጅቶች አሉ። ግን በዛ ሁኔታ ውስጥ ያጋጠሙ ችግሮች አሉ፣ በጣም በርካታ ችግሮች እንደምታውቃቸው። በተለይ ደግሞ ከባንክ ዘርፉ ውጭ ያሉ የተቋቋሙ ድርጅቶች የ Ministry of Trade and Regional Integration የሰራቸውን ጥናቶች ብታይ ተቋማቱ ውጤታማ ያልሆኑበት፣ ኢንቨስተሮች የምንላቸው ወይም ሰነደ መዋለ ንዋይ የሚገዙ፣ share የሚገዙ ኢንቨስተሮች ገንዘባቸውን የሚያጡበት እና ሌሎች በጣም በርካታ ችግሮች እናያለን። እና አንዱ ህጎቹ የሚነሱት ይሄንን context ኡ ላይ የነበሩ ችግሮችን መፍታት ነው የመጀመሪያው። ሁለተኛው ግን እነዚህ መመሪያዎች ስለሆኑ parent ህግ ያስፈልጋቸዋል፣ መነሻ የሚሆን ህግ። ያ መነሻ ህግ ሁሌ የምንጠቅሰው የካፒታል ገበያ አዋጅ 1248 2013 በኢትዮጵያ አቆጣጠር የወጣው ነው። በዛ ላይ በባለስልጣኑ ላይ የተጣሉ ትልልቅ ኃላፊነቶች አሉ፣ objectives የምንላቸው። በተለይ አንደኛውና ዋነኛው ትልቁ የ investor protection ወይም የኢንቨስተሩን መብትና ጥቅም የማስጠበቅ ግዴታ ነው። ሁለተኛው የገበያውን ታማኒነት፣ ይሄ የካፒታል ገበያ ታማኒነት መጠበቅ ነው። ለዚህ ይሄንን ስንል ግን ሁልጊዜ confuse መደረግ የሌለበት ወይም እንደው ምናልባት ብዥታ እንዳይኖር የምንፈራው ነገር ሁልጊዜ ህጎች ስናወጣ balance ለማድረግ የምንፈልገው እንዳልኩ ይሄ በአዋጁ ላይ የተሰጠን የኢንቨስተሮችን ጥቅም የማስከበር ኃላፊነት እንደተጠበቀ ሆኖ ግን በሌላ በኩል ደግሞ ሰነደ መዋለ ንዋይ አውጪዎች capital raise ለማድረግ ቢፈልጉ በጣም ወጪው ተጋኖ ተጋኖ ሌሎች የፋይናንስ አማራጮች ጋር ሄዶ ደግሞ ሌሎች ራሳቸው የቻሉ complication ኖች አሉት። ለዛ እንዳይጋለጥ ደግሞ ሁለቱም balance ማድረግ ሁልጊዜ ያስፈልጋል። ስለዚህ ከሁለቱ context ኦች ነው የሚነሳው ህጎች ስናወጣ ማለት ነው። ግን ይሄ እንደተጠበቀ ሆኖ ምንድን ነው govern የሚያደርገው፣ ምንድን ነው የሚቆጣጠሩት እነዚህ የህግ ማዕቀፎች ያልከኝ እንደሆነ፣ ለምሳሌ የካፒታል ገበያ አገልግሎት ሰጪዎች መመሪያን ብትወስድ፣ አሁን ደግሞ በቅርቡ ያስተዋወቅነው የሰነደ መዋለ ንዋይን ለህዝብ የማቅረብና ግብይት መመሪያን ደግሞ ብትወስድ፣ ሁለቱ ያኛው service providers ን ወይም አገልግሎት ሰጪዎችን ነው የሚቆጣጠረው። ይሄን ደግሞ ሰነደ መዋለ ንዋይ አውጪዎችንና በሰነደ መዋለ ንዋይ ማውጣት ሂደት ውስጥ የሚካፈሉ ተቋማትን፣ ግለሰቦችን፣ ባለሙያዎችን ነው የሚቆጣጠረው። ግን የቁጥጥር ሂደቱ ከሞላ ጎደል ተመሳሳይ ነው። እንዴት ነው ያልክ እንደሆነ ወደ ገበያው እንዴት ይገባሉ፣ ወደ ገበያው የሚገቡበትን መንገድ፣ ገበያ ውስጥ ከገቡ በኋላ ደግሞ ሊያሳዩ የሚገባቸው ባህሪያት፣ ያሉባቸውን ኃላፊነቶች እና ደግሞ ከገበያው የሚወጡ ከሆነ በምን አይነት መልኩ ሊወጡ ይገባል፣ ከዛ ደግሞ በገበያ ውስጥ በሚንቀሳቀሱበት ጊዜ የሕግ ጥሰት የፈጸሙ እንደሆነ ምን አይነት አስተዳደራዊና የወንጀል ኃላፊነት አለባቸው የሚለውን እነዚህ አራት pillar ኦች ላይ ነው የተመረኮዙ ይዘቶች ያሏቸው ማለት ነው። ለምሳሌ የካፒታል ገበያ አገልግሎት ሰጪ ፈቃድ አሰጣጥ መመሪያን መመሪያ ቁጥር 980 ያየህ እንደሆነ ለምሳሌ አንድ ሰው broker ለመሆን ምን አይነት requirement ኦች አሉት? የካፒታል requirement ኡ ምን ያህል ነው? Fit and proper የምንለው ወይም የባህሪ requirement ኦቹ ምንድን ናቸው? ከገባ በኋላ መሳተፍ የሚችልባቸው የካፒታል ገበያ አገልግሎቶች እና ሙያዎች ምን ምንድን ናቸው? ከዛ በኋላ ደግሞ በካፒታል ገበያ አገልግሎት ሲሰጥ ከ customer ኦቹ ጋር፣ ከ client ኦቹ ጋር ያለው ግንኙነት ምን ሊመስል ይችላል? ከተቆጣጣሪ ባለስልጣኑ ጋር ያለው ግንኙነት ምን ሊመስል ይችላል የሚለውን ይገዛል። ደግሞ አዲስ የወጣውን የሰነደ መዋለ ንዋዩን ለሕዝብ የማቅረብና ግብይት መመሪያን ደግሞ ያየህ እንደሆነ ሰነደ መዋለ ንዋዩን ለሕዝብ የሚያቀርብ ድርጅት መጀመሪያ ማድረግ ያለበት ዝግጅት ምንድን ነው? ከዛ በኋላ foundation ኑ የዚህ መመሪያ በጣም foundation ኑ ምንድን ነው? ካፒታል ገበያ ባለስልጣን ጋር ያልተመዘገበ ሰነደ መዋለ ንዋይ አይሸጥም የሚል basic ነው። ለዛ ግን ምን አይነት ሰነዶች ማዘጋጀት አለበት የሚለውን ይደነግጋል። Registration statement ወይም የምዝገባ ሰነድ የምንለዋለን። ከዚህ ጋር አብሮ prospectus መቅረብ አለበት። በዚህ ውስጥ issuer ኡ ማን ነው? ማለትም ሰነደ መዋለ ንዋይ የሚያቀርበው ድርጅት ማን ነው? ታሪኩ ምንድን ነው? በምን አይነት ዘርፍ ተሰማርቷል? ምን አይነት የቁጥጥር ማዕቀፎችና ሕጎች ይመለከቱታል? እነዛን እንዴት አድርጎ comply ለማድረግ ተገዥነቱን ለማሳየት ምን አይነት ዝግጅቶች አድርጓል? ምን አይነት risk አለበት? ትልቁ ደግሞ point ቢዝነስ ሁልጊዜ risk አለበት። ስለዚህ ምን አይነት risk ኦች አሉበት? ይሄ በእነዚህ ሰነደ መዋለ ንዋዮች ላይ invest ማድረግ የሚፈልገው investor በቂ information እንዲኖረው ሁልጊዜ ግልጽ ማድረግ የምፈልገው ነገር ለማንም ሰው የኢትዮጵያ ካፒታል ገበያ ባለስልጣን ቁጥጥር ያደርጋል ወይም risk ን በተመለከተ ቁጥጥር ያደርጋል ስንል ሁለት ነገሮች ለይተን ብናይ ጥሩ ነው። የመጀመሪያው ሁሉም ቢዝነስ risk አለው። ስለዚህ risk ያለው ቢዝነስ ሰነደ መዋለ ንዋይ እንዳይሸጥ ማድረግ አይደለም የኛ ዓላማ። ምክንያቱም investor ኡም risk appetite ሊኖረው ይገባል አደለ? የትኛውም አይነት ራስህም ስራው በሌላ ሰው የንግድ ስራ ውስጥ ለመካፈልም ወስን እንደ investor ሁልጊዜ risk አለው። የኢትዮጵያ ካፒታል ገበያ ግን በ investor ኡ ላይ እንዳይደርስ የሚቆጣጠረው risk የ fraud risk ነው። የማታለል risk እንዳይኖርበት እንቆጣጠራለን። ማንም ሰው ሰነደ መዋለ ንዋይ አውጪ እንዳያታልለው፣ በሰነደ መዋለ ንዋይ ውስጥ አገልግሎት የሚሰጥ ማንኛውም ሰው እንዳያታልለው፣ ማስታወቂያ የሚናገር ሰው እንዳያታልለው ያንን እንቆጣጠራለን። ግን ንግዱን በተመለከተ ግን አንድ ሰው በራሱ ገንዘብ ላይ የመወሰን ሙሉ ስልጣን አለው። ያንን ሁሉንም disclose የተደረገለትን information በ registration statement ውስጥ፣ በ prospectus ውስጥ፣ prospectus ኡ ወይም ደንበኛ ሳቢ መግለጫው ጋር ደግሞ አብረው ተካተው የመጡ መረጃዎችን ግን መዝኖ አይ እኔ በዚህ ቢዝነስ ላይ invest ማድረግ እፈልጋለሁ ሲል ግን ክልከላ አያደርግም ካፒታል ገበያ ባለስልጣን። ይሄ ግን ማለት እነዚህ ሰነደ መዋለ ንዋይን የሚሸጡ ወይም አገልግሎት የሚሰጡ ወይም በሌላ በማናቸውም መልኩ በካፒታል ገበያው ላይ የሚሳተፉ አካላት ግን ለ investor ኡ የተሟላ፣ እውነተኛ እና በቀላሉ መረዳት በሚቻል መልኩ ግን የቀረበ information ለ investor ኡ እንዲያቀርብ ግን ይሄንን ባለስልጣኑ ኃላፊነት ወስዶ የሚሰራበት ዘርፍ ነው። ስለዚህ ይሄንን የ risk appetite፣ የ business risk appetite ን ለ investor ኡ የምንተወው ነው። እንደው በጣም ካለፈም አይ እኔ በራሴ ይህንን የኢንቨስትመንት ውሳኔ ማድረግ ትንሽ ያስቸግረኛል፣ ረዳት እፈልጋለሁ ካለ ደግሞ investment advisors የምንላቸው license የምናደርጋቸው አሉ። ስለዚህ ሄዶ ይሄ እኔ የምፈልገው አይነት ኢንቨስትመንት ይሄን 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 የሚመስል ነው፣ እድሜ ይሄ ነው፣ የምፈልገው አይነት የኢንቨስትመንት ዘርፍ ይሄ ነው፣ ወደፊት እቅዴ ይሄ ነው ብሎ ለ investment advisor ኡ ሲነግረው investment advisor ኡ ደግሞ ያሉትን የኢንቨስትመንት አማራጮች አይቶ ከአንተ profile ጋር ከአንተ ፍላጎት ጋር የሚሄደው የኢንቨስትመንት አማራጭ እነዚህን ይመስለኛል ብሎ ያቀርብለታል ማለት ነው። ከዛ ውጪ የኢትዮጵያ ካፒታል ገበያ ባለስልጣን በእንደዚህ አይነት የኢንቨስትመንት ፍላጎቶች ላይ ጣልቃ አይገባም። ግን ቅድም እንደነገርኩ እነዚህ ካፒታል ገበያ ውስጥ የሚሳተፉ አካላት ግን investor ኡ እንዳያታልሉ እና ወንጀል እንዳይፈጽሙበት፣ ውሸት የሆነ ነገር እንዳይነግሩት ግን ቁጥጥር እናደርጋለን። ፈጽሞም ሲገኙ ደግሞ ተገቢውን የ enforcement ወይም የሕግ ማስከበር እርምጃ እንወስዳለን።
መልካም። መመሪያው ብዙ ዝርዝር ሀሳቦች ነው ያለው፣ ሰፊ ነው። ከነዛ ውስጥ አንድ ውስጤን መጠየቅ ያለብኝ ብዬ ያሰብኩት መመሪያው አንድ ኩባንያ ወይም ነባርም ይሁን አዲስ የተወሰነ ድርሻውን ወይም ደግሞ የአክሲዮን ሽያጭ ለመሸጥ ቢያስብ የሚሸጥበትን አግባብ ይወስናል። ለመሆኑ አንድ ነባር ኩባንያ ከፊል ድርሻውን ለመሸጥ ሲያስብ በምን አግባብ ነው? አዲስ ኩባንያስ ቢሆን በምን አይነት አግባብ ነው መሸጥ የሚችለው?
አሰራሩ ከሞላ ጎደል ተመሳሳይ ነው። ልዩነታቸውን በተወሰነ መልኩ ለማሳየት እሞክራለሁ። ትልቁና ዋነኛው ቁም ነገር ግን አዋጁም የሚያስቀምጠው ኃላፊነት ምንድን ነው? በኢትዮጵያ ካፒታል ገበያ ባለስልጣን ያልተመዘገበ ሰነደ መዋለ ንዋይ ለሕዝብ ሊቀርብ አይችልም። ይሄ fundamental ነገር ነው። ዋነኛው አዋጁም የሚያስተዋውቀው፣ በኋላም ደግሞ ከአዋጁ ቀርቶ የሰነደ መዋለ ንዋይን ለሕዝብ የማቅረብና ግብይት መመሪያ reinforce የሚያደርገው ሀሳብ ይሄ ነው። ግን ምዝገባ ማለት ምን ማለት ነው ነው እንግዲህ ማብራሪያ የሚፈልገው ነገር።
ቢቀርብስ የሚመጣበት risk አለ?
ማን ላይ?
ያለ ፍቃድ።
ያለ ፈቃድማ ቅድም እንዳልኩ እነዚህን ህጎች ያልተከተለ ሰው የወንጀልም የአስተዳደራዊ ኃላፊነትም አለበት። የወንጀል ኃላፊነቱ በአዋጅ ቁጥር 1248 ላይ በግልጽ የተደነገገ ነው። በተለይ አንቀጽ 106ን ብታይ በዝርዝር ምን አይነት ኃላፊነት አለበት የሚለውን በዝርዝር ከአዋጁ ላይ መገንዘብ ይቻላል። መመሪያውም ይሄ መመሪያም unauthorized publication፣ ለምሳሌ ፈቃድ ያልተሰጠው prospectus ወይም የደንበኛ ሳቢ መግለጫ አዘጋጅቶ ለህዝብ ቢያቀርብ ምን ያህል የገንዘብ ቅጣት አለበት፣ ምን አይነት administrative ኃላፊነት ይኖርበታል የሚለውንም በግልጽ መመሪያው ደንግጓል። ግን ቅድም ወደ አነሳሁት ሀሳብ ልመለስና ምዝገባ ማለት ምን ማለት ነው ነው እንግዲህ ምዝገባ ማለት የምዝገባ ሰነዶቹን ለባለስልጣኑ አቅርቦ ባለስልጣኑ እነዛን የምዝገባ ሰነዶች አይቶ review አድርጎ ይሄ ትክክል ነው፣ በቂ መረጃ አለው፣ ውሸት መረጃ የለውም፣ ከዛ በኋላ ደግሞ investor ኡ በቀላሉ ሊረዳው በሚችል መልኩ ተደርጎ የተዘጋጀ ነው የሚለውን ሲያጸድቅለት ነው ለህዝብ ሰነደ መዋለ ንዋዮቹ ለህዝብ ማቅረብ የሚችለው። እንግዲህ በዚህ የምዝገባ ሰነድ ውስጥ የሚካተተው ዋናው ነገር የደንበኛ ሳቢ መግለጫ የምንለው ነው። እንግዲህ ብዙ ሰዎች የሚጠይቁት ጥያቄ ምንድን ነው? ደንበኛ ሳቢ መግለጫ ከዚህ ቀደም በነበረው የ commercial code ኡ 1243፣ አዋጅ ቁጥር 1243 የተካተተ የተወሰነ element ኦች አሉት prospectus። ይሄ ግን በአዲሱ መመሪያ ላይ የተካተተው ከ15 በላይ የሚሆኑ ይዘቶች ያሉት፣ ቅድም እንዳልኩት issuer ኡ ማን ነው? ለዚህ ምሳሌ የኢትዮ ቴሌኮምን እንግዲህ website ኣቸውም ላይ ቴሌብር super app ም ላይ ገብተህ ብታይ prospectus ኡ አለ፣ በዝርዝር ከ200 ገጽ በላይ የያዘ prospectus ነው ያለው። የመጀመሪያው issuer ኡ ማን ነው? ተቋሙን ነው የምታስተዋውቀው። ይሄን ሰነደ መዋለ ንዋይ ለህዝብ የሚያቀርበው ተቋም ማን ነው? ምንድን ነው? ምን አይነት አገልግሎት ነው የሚሸጠው? ምን አይነት ምርቶች ነው የሚሸጠው? ምን አይነት የውስጥ አሰራሮች ነው ያሉት? ኃላፊዎቹ እነማን ናቸው የሚለውን መጀመሪያ ሰነደ መዋለ ንዋዩን ለህዝብ የሚያቀርበውን ተቋም ታስተዋውቃለህ። ሁለተኛ ሰነደ መዋለ ንዋዩን ለህዝብ የሚያቀርበው ለምንድን ነው? የተለያየ ምክንያት ይኖረዋል። ተቋም capital raise ለማድረግ ሊሆን ይችላል። ወይም ደግሞ majority shareholder ኦቹ አይ እኛ 100% ከምንይዝ፣ 50% ከምንይዝ፣ 90% ከምንይዝ ከዛ ላይ ያለንን ለህዝብ እናካፍላለን ብለው ይሆናል። ወይም ሌሎች ወጪዎቹን ለመሸፈን ይሆናል። ሌላ ማናቸውም ምክንያት ሊኖረው ይችላል። Issuer ኡ ይሄንን ለሚሸጣቸው ሰዎች ያስተዋውቃል ማለት ነው። ሌላው ቅድም እንዳልኩ የ business ኡን risk ነው ሌላው የሚገልጸው። ይሄንን በጣም stress አድርጌ መናገር እፈልጋለሁ። ከዚህ ቀደም በነበረው practice እንግዲህ ሰነደ መዋለ ንዋይ እሸጣለሁ፣ እዚህ ቢዝነስ ላይ እካፈላለሁ ብሎ ማስታወቂያ ከመናገር ውጪ no ይሄ business genuinely የእውነት risk አለው የሚለውን የመናገር ልምድ የለም። ይሄ ልምድ በእርግጥ investor ኡን risk አለው ስትለው የመፍራት የመሸሽ ዝንባሌዎች አሉ። ግን risk አለው ብሎ የሚነግር ሰው እውነተኛ ሰው ነው አይደል? ይሄ ነገር ጥሩ ጃኬት ነው ግን የአሜሪካ አይደለም የቻይና ነው፣ የጀርመን አይደለም የእንግሊዝ ነው ብሎ የሚነግርህ እውነተኛውን ነገር የሚነግርህ ሰው ነው አይደል? ትክክለኛ ነጋዴ ልታምነውም የሚገባው። ቀዳዳም ካለው ቀዳዳ አለው 10 ብር አስተያየት አረግልሃለሁ የሚልህ ነጋዴ ነው መታመን ያለበት። ስለዚህ እኛም ማስተዋወቅ የምንፈልገው ነገር እውነቱን የሚነግር ነጋዴ፣ በኋላ አንተ አይተህ ትፈርዳለህ፣ ይሄ ነገር ያዋጣኛል አያዋጣኝ የምትለው፣ ግን ግልጽነት የተሞላበት integrity ያለው ያንን የ business practice promote ማድረግ ነው ትልቁ ትልቁ የ capital market ይዞ የሚመጣው ነገር። ስለዚህ ሌላ የምናስተዋውቀው ነገር risk ነው። ሌላው አንዳንድ የቢዝነስ ዘርፎች የተለያዩ ተቆጣጣሪ ህጎችና ባለስልጣናት አሉባቸው። አሁንም ተመልሼ ወደ ኢትዮ ቴሌኮም የምሄደው ለምንድን ነው? ኢትዮ ቴሌኮም እንግዲህ እንደ ቴሌኮም company ነቱ የሚቆጣጠረው ባለስልጣን አለው፣ የመንግስት ባለስልጣን። ደግሞ የ mobile money አቅራቢ እንደመሆኑ National Bank ቁጥጥር ያደርግበታል። አሁን ደግሞ ሰነደ መዋለ ንዋዮችን ለህዝብ ሲያቀርብ የኢትዮጵያ ካፒታል ገበያ ቁጥጥር ያደርግበታል። ደግሞ የ state owned enterprise ወይም የመንግስት የልማት ድርጅት እንደመሆኑ የልማት ድርጅቶችን የሚገዛው ህግ ተፈጻሚነት አለው። እሱ ላይ prospectus ኡን ሄደህ አይተህ እንደሆነ እነዚህ ሁሉም የህግ ማዕቀፎች አዋጆቻቸው፣ ደንቦቻቸው፣ መመሪያዎቻቸው በተቋሙ ላይ ምን አይነት ኃላፊነት እንደሚጥል ሳይቀር በግልጽ ተደንግጓል። ይሄ ለምንድን ነው የሚረዳው? በኋላ investor ኡ ምን ያህል ውሳኔ መስጠት እችላለሁ በተቋሙ ላይ የሚለውን እንዲወስን፣ የተቋሙ ባህሪ ምንድን ነው፣ ነገ ተቆጣጣሪ ባለስልጣኑ መጥቶ የሚጥልበት ኃላፊነት ምንድን ነው፣ ይሄ ደግሞ በእኔ ትርፍና ኪሳራ ምዘና ወቅት ምን አይነት ውጤት ይኖረዋል የሚለውን በአግባቡ እንዲገነዘብ እድል ይሰጠዋል ማለት ነው። ሌላው እዛ ውስጥ የምታየው በተለይ አዲስ IPO የሚያደርግ ተቋም ከሆነ allotment policy ውን ወይም ሰነደ መዋለ ንዋዮቹን subscribe ባረጉት investor ኦች መሀል እንዴት እንደሚያካፍለው፣ ምን አይነት ቴክኖሎጂ እንደሚጠቀም ወይም ምን አይነት የ allotment policy እንደሚጠቀም በግልጽ ማስፈር አለበት። እና ሌሎች ደግሞ ከዚህ ከደንበኛ ሳቢ መግለጫው ጋር ተያይዘው መቅረብ ያለባቸው ሰነዶች አሉ፣ የባለሙያ አስተያየቶች አሉ። ስለዚህ እነዚህ ሁሉ ተያይዘው ይቀርባሉ ማለት ነው። በዚህ process ውስጥ እንግዲህ አዲስ ሌላው የሚያስተዋውቀው ነገር ካፒታል ገበያ እነዚህ ሰነዶች ገለልተኛ በሆኑ ባለሙያዎች ካፒታል አንዳንዶቹም ካፒታል ገበያ ባለስልጣን license የሚያደርጋቸው፣ ሌሎቹ ደግሞ በሙያ ማህበራቶቻቸውና በሌሎች ተቆጣጣሪ ባለስልጣናት license የሚደረጉና ቁጥጥር የሚደረግባቸው ባለሙያዎች እንዲሳተፉ ፍላጎት አለን። ይሄ ለምንድን ነው? ሰነደ መዋለ ንዋይ አውጪው ራሱ ስለ ራሱ መናገር የለበትም አይደለም። ተአማኒ የሚሆነው ምስክር በሁለት በሶስት ይጸናል እንደሚባለው ነው። ለዚህ ስለ ራሱ እንዲናገር ብቻ ሳይሆን የምንጠብቀው ሌሎች ገለልተኛ ባለሙያዎች እንደ transaction adviser፣ ይሄ transaction advisory service በ investment bank ሊሰራ ይችላል፣ ወይም investment adviser ተብሎ license በተደረገ ተቋም ሊሰራ ይችላል። ሌላው እንዲካፈል የምንጠብቀው ገለልተኛ የህግ ባለሙያ ነው። ይሄ ገለልተኛ የህግ ባለሙያ እነዚህ ሰነደ መዋለ ንዋዮች ለህዝብ የቀረቡበት አግባብ ትክክለኛ ነው፣ ህግን ተከትሎ የቀረበ ነው፣ ይሄ ተቋም የተቋቋመው ህግን ተከትሎ ነው። Ministry of Trade እና document authentication የምንለው ወይም ሰነዶች ማረጋገጫ የምንለው እዛ ሄዶ ሰነዶቹ በሙሉ በትክክል የተመዘገቡ ናቸው የሚለውን አረጋግጦ ቃል የሚሰጠው፣ ንብረት ቢኖረው ደግሞ ይሄ ሰነደ መዋለ ንዋይ አውጪ ለምሳሌ ቤት ቢኖረው ያ ቤት በትክክልም በዚህ ሰነደ መዋለ ንዋይ አውጪ ስም የተመዘገበ ነው፣ በቂ የይዞታ ማረጋገጫ ሰነድ አለው የሚለው ከራሱ ከባለቤቱ አይደለም ሊመጣ የሚገባው አይደል፣ ከገለልተኛ ሰው ነው። ይሄ investor ኡ የሚያገኘው መረጃ quality የጨመረ እንዲሆን በጣም በጣም ትልቅ በር ይከፍታል። ሌላው እንግዲህ ገለልተኛ accountant ነው። 3 ዓመትና ከዛ በላይ በስራ ላይ የነበረ company ከሆነ ገለልተኛ የሆነ ኦዲተር የ3 ዓመት ኦዲት አርጎ ከደንበኛ ሳቢ መግለጫው ጋር እንዲያያይዝ እናደርጋለን። ይሄ ኦዲተር ኦዲቱን ብቻ አይደለም የሚያያይዘው፣ ለሰራሁት ኦዲት ኃላፊነት እወስዳለሁ የሚል ኃላፊነት የሚወስድበትንም ሰነድ ደብዳቤ አብሮ ያያይዛል። ይሄ እንግዲህ ኃላፊነት አለብኝ ብሎ የሚያስብ ሰው የሚሰጠው መረጃ ታውቃለህ፣ እውነተኝነቱ ላይ በጣም ከባድ ጥንቃቄ ያደርጋል ማለት ነው። ይሄ በጣም ዘርፈ ብዙ ጥቅሞች አሉት። Investor ኡም confidence እንዲኖረው፣ market ኡ integrity ያለው market እንዲሆን። ሌላው ግን እነዚህ የሚካፈሉ ሰዎች የስራ እድልም ነው። እንደምታውቀው የህግ ባለሙያዎች፣ accountant ኦች እና ሌሎች አገልግሎት ሰጪ ተቋማት ሳይቀሩ በዚህ process ውስጥ እንዲካፈሉ ያደርጋል ማለት ነው።
መልካም ወይዘሪትና ዘርዘር አድርገሽ ስታነሺው አንድ ጥያቄ አጫረብኝ። ለምሳሌ ብዙ ዝግጅቶች ሲደረጉ ይህኛው የኢትዮጵያ ካፒታል ገበያ ሲመጣ ገና ፍትሐዊ፣ ግልጽ የሆነ እንደውም ደግሞ አብሮነት integrity ን የሚገልጸው ከሆነ በአንድ ላይ invest የማድረግን ነገር ይዞ ይመጣል። ምናልባት የኢትዮጵያ ነጋዴ፣ ባለሀብት፣ ኢንቨስተሮች ኢትዮጵያ ምን ትጠብቃለች ከእነሱ? ምን አይነት ዝግጅት ያድርጉ በዚህኛው ዘርፍ ለመሳተፍ? አጠር አድርገን እንመልከተው።
ምልህ እንዳልኩ ቅድም በተለያየ አማራጭ ነው ያለው። ግለሰብ ነጋዴውም ወይም እኛ retail investor የምንለው invest የማድረግ፣ ተቋማት ከሆኑ invest የማድረግ፣ ተቋማት ምልህ በ PLC መልኩ፣ በ share company መልኩ፣ በተለያየ መልኩ የተቋቋሙ ድርጅቶች ሊሆኑ ይችላሉ። ዝም ብዬ በሶስት ከፍዬ ልንገር። ይሄ የመጀመሪያው እንግዲህ ትልቅ እድል ይዞ የሚመጣው ነጋዴ የሆነ ሰው capital raise እንዲያደርግ ነው። ከዚህ ሰነደ መዋለ ንዋዩን ለህዝብ ሸጦ ለስራው የሚያስፈልገውን capital raise እንዲያደርግ ይረዳዋል። ስለዚህ በዚህ መጠቀም ይችላል። መጥቶ ህጉን ተከትሎ issue ማድረግ ይችላል ሰነደ መዋለ ንዋዮቹን። ሁለተኛ እንግዲህ investor መሆን ይችላል። Retail investor ኡም ድርጅቱም ሁሉም። ይሄ ካፒታል ገበያ ምን ይዞለት ይመጣል መሰለህ? Diversified የሆነ አማራጭ ይዞለት ይመጣል። አንተ ምንም አይነት ስራ ላይ የተሰማራ ሰው ሊሆን ይችላል። ከዛ የምታገኘውን income ደግሞ ትፈልግና በትክክለኛው መልኩ ወደ ገበያው የመጡ issuers ካሉ invest የምታረግበት area ይጨምርልሃል። Diversified የሆነ portfolio እንዲኖር ያደርጋል። ስለዚህ ብትፈልግ ቴሌኮሙ ላይ፣ ብትፈልግ ባንኩ ላይ፣ ብትፈልግ manufacture ኡ ላይ፣ ብትፈልግ agro processing ኡ ላይ፣ ብትፈልግ የፈለግከው ላይ invest እንድታረግ፣ እንደየፍላጎትህ invest እንድታረግ እድል ይከፍታል ማለት ነው። ሌላ ሶስተኛው እንግዲህ service providers መሆን ይችላሉ። እንግዲህ አገልግሎት ሰጪ ተቋማት፣ በእኛ የአገልግሎት ሰጪ ተቋማት መመሪያ አይተህ እንደሆነ ከ15 በላይ የአገልግሎት ሰጪ categories አሉ። Brokers፣ dealers፣ investment banks፣ fund managers፣ market makers፣ robo advisors፣ digital sub brokerage፣ ከሸሪያ ጋር የተገናኙ advisors፣ investment advisors ከ15 በላይ። ስለዚህ ወደዚህ መጥተው ተገቢውን ዝግጅት አድርገው ተገቢውን capital requirement አሟልተው፣ fit and proper requirement ኡን ከኛ website ላይ ማየት ይችላሉ። አይተው ወደዚህ መምጣት ይችላሉ። ግን ሁሉም ሰው corner አለው። ሁሉንም ሰው accommodate ሊያደርግ የሚችል ግን እድል አለው ብዬ ነው የማስበው የካፒታል ገበያ ባለስልጣን በ ecosystem ኡም ጭምር ማለት ነው።
መልካም፣ ወደ ጉባኤው ልመለስ እስኪ። የኢትዮጵያ ካፒታል ገበያ ባለስልጣን ዘላቂነት ያለው መንገድ ማበጀት በሚል መሪ ሀሳብ ከህዳር 4 ጀምሮ ለ3 ቀን የተካሄደ ትልቅ ጉባኤ ነበረ። ለመሆኑ የጉባኤው ዓላማ ምንድን ነበር? እንደው ምን ግብ አለው? በተለይ ለሚጀመረው የሰነደ መዋዕለ ንዋይ ገበያ።
I mean እንግዲህ እናንተም እንደታዘባችሁት በጣም ትልቅ ጉባኤ፣ regional ጉባኤ ማዘጋጀት ችለናል። ጉባኤው እንግዲህ ከሀገር ውስጥም በተለያየ ዘርፍ የተሰማሩ ግለሰቦች፣ ባንክና ኢንሹራንስ ኩባንያዎች፣ pension fund ኦች፣ ሌሎች ተቆጣጣሪ ባለስልጣንና ሚኒስቴር መስሪያ ቤቶች፣ ከትምህርት ተቋማት እና ከተለያየ ዘርፍ የተካፈሉ ሰዎች ነበሩበት። ከ continent ኡም ከአፍሪካም ከ region ኑም የናይሮቢ Stock Exchange ን ማንሳት እንችላለን። የእሱን CEO ተገኝተዋል። ሌሎች አገልግሎት ሰጪ ተቋማት፣ በሌሎች ሀገራት አገልግሎት ሰጪ ተቋማት፣ ምሁራን፣ የ IFC፣ Africa Development Bank እና ሌሎች ከሩዋንዳም ከታንዛኒያም ከሌሎች ሀገራትም የመጡ በዘርፉ በጣም የተመሰገኑ ባለሙያዎች ተገኝተውበታል። የጉባኤውን ዓላማ ግን የጠየከኝ እንደሆነ የመጀመሪያው የኢትዮጵያ ካፒታል ገበያ ባለስልጣን project office ሆኖ ከተቋቋመበት ጊዜ ጀምሮ ምን ሰርቷል የሚለውን transparency ነው። ከሌሎች ከገበያው ተሳታፊዎች የምንጠብቀውን ግልጽነት ከራሳችን እንጀምር፣ ምን ስንሰራ ከርመናል እስከዛሬ የሚለውን አንድም ለህዝቡ ለማስተዋወቅ ነው። እንደምታስታውሰው የመጀመሪያው ፓነል የጀመረው እስከ ዛሬ ድረስ ምን ሰርታችኋል የሚለውን ለህዝቡ በመንገር ነው። እኔም የነበርኩበት ፓነል ላይ ለዚህ ያወጣናቸውን የህግ ማዕቀፎች፣ ያቋቋምናቸውን ተቋማት፣ በቴክኖሎጂ ረገድ ያደረግነውን ዝግጅት እና አነስተኛና ጥቃቅን ተቋማትን accommodate የሚያደርግ system ያደረግናቸውን ዝግጅቶች እና ሌሎቹንም ለህዝቡ ይፋ አድርገናል። የመጀመሪያው እሱ ነው። ሁለተኛውና ሌላው ዋነኛው ግብ በዚህ ካፒታል ገበያ ውስጥ እየተካፈሉ ያሉ፣ ወደፊት ለመካፈል የሚያስቡ፣ በአንድም በሌላ መልኩ እንዳልኩ investor ሆነው፣ issuer ሆነው፣ ካፒታል ገበያ issuers ሆነው ሰነደ መዋዕለ ንዋይ ማውጣት ፈልገው፣ ስልጠናና ትምህርት መስጠት ፈልገው ወይም የሚዲያ ተቋማት ሆነው እነዚህ ሁሉ በአንድ ቦታ ተሰባስበው ኔትወርክ የሚያደርጉበት መድረክ መክፈት ነው። እንዳየኸው modality ው አንድም ትልቅ አዳራሽ ውስጥ ስብሰባዎች ማድረግ፣ ፓናሎች ማድረግ፣ presentation ኖች ማድረግ ነው። ከዛ ባሻገር ግን የተለያዩ ተቋማት booth ገዝተው ጥያቄ የሚጠይቋቸውን ሰዎች የሚመልሱበት፣ ኔትወርክ የሚያደርጉበት ትልቅ መድረክ ነው የነበረው። ለዚህ አንዱ በተለይ ከአዳራሽ ውጭ የነበሩት እነዚህ ትንንሽ booth ኦች የተዘጋጁት ሰው ኔትወርክ የሚያደርግበት ቦታ እንዲኖረው ለማስቻል ነው። በዚህም እንደው እኛ ባለን assessment በጣም ብዙ በተለያየ ቦታ የነበሩ ሰዎች ተገናኝተው እንዴት በዚህ ካፒታል ገበያ ውስጥ እንሳተፍ የሚለውን በርካታ discussion ኖች አድርገዋል። በቅርቡም የነዛ discussion ኖችን ውጤት እናያለን ብለን ተስፋ እናደርጋለን። ለዚህ ሌላኛው ሁለተኛው ትልቁ ግቡ ይሄ ነው። ሶስተኛው ግን በ summit ኡ ማጠቃለያ በእኔም በኩል ለመግለጽ እንደተሞከረው የተለያዩ ደግሞ topic ኦች ናቸው የተሸፈኑት። እንደምታስታውሰው equity share cover ተደርጓል፣ debt cover ተደርጓል፣ corporate governance የምንለው፣ environment and social governance የምንለው cover ተደርጓል። የእኛ አዳዲስ ህጎች cover ተደርገዋል። የ retail institutional investors ተሳትፎ cover ተደርጓል። ስለዚህ ሁሉም ከዛ ደግሞ ይሄ ለሚዲያውም ያው እንግዲህ በሚዲያው በኩልም ለህዝብ ይፋ ስለተደረገ ሁሉም ሰው okay ይሄ ሁሉ አማራጭ ካለው ካፒታል ገበያ እኔ የቱ ጋር ልካፈል የሚለውን ቦታ የራሱን Corner identify አድርጎ እንዲካፈል ጥሪ ለማድረግም የታሰበበት ነው። ስለዚህ በራሱ በኩል እንዲካፈል ብቻ ሳይሆን እኔ investor ከሆንኩ እንዴት ይካፈላለሁ፣ issuer ከሆንኩ እንዴት ይካፈላለሁ፣ regulator ከሆንኩ፣ even ሌላ የመንግስት ተቋም ከሆንኩኝ ይህንን የካፒታል ገበያ እንዴት ላግዝ እችላለሁ፣ የ tax issue ከሆነ እንዴት ላግዝ እችላለሁ፣ ከውጭ ሀገር የሚመጡ investors ከሆነ ለምሳሌ ኢንቨስትመንት ኮሚሽን ይሄ ጉዳይ ይመለከተዋል፣ እንዴት ላግዝ እችላለሁ የሚለውን ይህንን እንዲያውቁ፣ ባንኮችና ኢንሹራንስ ኩባንያዎች ነበሩ። እነዚህ issuers ሲሆኑ ምን አይነት ግዴታ አለብን የሚለውን understand እንዲያደርጉ፣ አገልግሎት ሰጪ ተቋማት ሲሆኑ እንዴት አይነት ኃላፊነት አለብን የሚለውን እንዲረዱና አስተዋጽኦአቸውን እንዲገነዘቡ ለማድረግ፣ ከዛ ደግሞ ተሳትፎ እንዲያደርጉ ጥሪ ለማድረግ ያሰበ ነው። ሌላው እንግዲህ ትልቁ የእውቀትና የ skill ሽግግር ለማድረግ ነው። ሌላው እንደምታውቀው ካፒታል ገበያ በሀገራችን አዲስ ስለሆነ በጣም ብዙ የእውቀትና የ skill gap ኦች አሉ። እነሱን በውስጥ አቅም፣ ካፒታል ገበያ ባለውም የውስጥ አቅም፣ እንዳየኸው በ summit ኡ ላይ በጣም በርካታ የባለስልጣኑ ሰራተኞችና አመራሮች ተካፍለዋል። Panel ኦቹን lead በማድረግ፣ የፓናሎቹ ውስጥ በመካፈል እና ያላቸውን ከተለያየ ሀገር የቀሰሙትን እውቀትና ልምድ ለማካፈል ነው። ምክንያቱም ከሁልጊዜ ከ ecosystem ኡ አትጠብቅም። Market ኡን develop የማድረግ ኃላፊነት እንደተጣለበት ባለስልጣን ያለንን resource ኦች ማካፈል ያስፈልጋል። የባለስልጣኑን አቅም ብቻ ሳይሆን ያካፈልነው፣ ቅድም እንደነገርኩ ከ IFC፣ Africa Development Bank፣ ከደሞ ጎረቤት ሀገራት ካሉ የረዘመ ልምድ ካላቸው የካፒታል ገበያ ባለስልጣናት ደግሞ expert ኦች፣ corporate governance ላይ፣ ESG ላይ አይተህ እንደሆነ የተካፈሉት ሰዎች በጣም በዘርፉ አሉ የሚባሉ ባለሙያዎች ናቸው። ስለዚህ በዘርፉ internationally ም በ continent ኡም አሉ የሚባሉ ሰዎች አምጥተን okay ዘርፉ ማለት ይሄ ነው የሚል ነው። Even ኢትዮጵያ ውስጥ መጥተው ስራ የሰሩ፣ የኢትዮ ቴሌኮምን IPO የሰሩ ሰዎች ምን ማለት ነው IPO የሚለውን ልምዳቸውን ሳይቀር አካፍለዋል። ስለዚህ ሌላው ትልቁ ማድረግ አስበን ተሳክቶልናል ብለን የምናስበው ነገር የእውቀትና የልምድ ሽግግር ማድረግ ነው። ይሄ ግን በዚህ የሚበቃ አይደለም። ባለስልጣኑ ሁልጊዜ ecosystem ኡን ለመደገፍ በጣም ዝግጁ ነው። በዛ ወቅትም የ communication ኢሜይላችንን ለህዝቡ አስተዋውቀናል። ስለዚህ የትኛውም ጥያቄ፣ የድጋፍ ጥያቄ ቢመጣ ወይም በአካል ቢሮአችን ቀርበው walk-in ሆነው መጥተው ጥያቄ የሚጠይቁ ቢፈልጉ በማናቸውም ጊዜ ስነ ምህዳሩን ለመደገፍ፣ አገልግሎት ሰጪ ተቋማትን ለመደገፍ ዝግጁ መሆናችንንም በዚህ አጋጣሚ መግለጽ እወዳለሁ።
መልካም። ቀደም ብለሽ እንዳነሳሽው ይሄኛው መድረክ ብዙን በአንድ ያገናኘ መድረክ ነበር። ምናልባት ለሚዲያውም ትልቅ ግብዓት የሚወስድበት ትልቅ ጉባኤ ነው ብዬ አምናለሁ። ምናልባት ግን የእውቀት ሽግግር ካልን ዘንድ በቂ የቴክኖሎጂ ዝግጅት ተደርጓል ማለት እንችላለን? በተለይ ካፒታል የሰነደ መዋዕለ ንዋይ ገበያን ለማስኬድ።
ቴክኖሎጂን በተመለከተ እንግዲህ ላለፉት 2 ዓመታት ነው ዝግጅት ሲደረግ የቆየው። አገልግሎት ቴክኖሎጂውን የሚፈልጉት ሁሉም በካፒታል ገበያ ውስጥ የሚካፈሉ ሁሉም ሰዎች ናቸው። የኢትዮጵያ ካፒታል ገበያ ባለስልጣን የቁጥጥር ስራውን ለመወጣት ቴክኖሎጂ ያስፈልገዋል። ይህንንም ለማድረግ የሚያስችል የ multi asset market surveillance system የሚባል procure እያደረግን ነው። እሱ እንግዲህ በፈረንጆቹ አዲስ ዓመት አካባቢ የመጀመሪያው phase ዝግጁ ይሆናል ብለን ተስፋ እናደርጋለን። ሁለተኛው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የሚያቀርበው trading system የምንለው ነው። እሱ ቅድም እንደነገርኩ test ሁሉ ተደርጎ ለካፒታል ገበያ ባለስልጣን የሙከራ demo ተደርጎ እንግዲህ በሚቀጥለው ወር የሰነደ መዋዕለ ንዋዮች ገበያ ወደ ስራ ሲገባ ለሕዝቡ ይፋ ይደረጋል ብለን የምናስበው ነው። ሌላ ሶስተኛው clearing and settlement የምንለው አለ። እንግዲህ አንድ ሰው ሰነደ መዋዕለ ንዋዩን ሲሸጥ ገዢው ደግሞ ገንዘባቸውና ሰነደ መዋዕለ ንዋዮቻቸውን የሚለዋወጡበት ስርዓት ማለት ነው። ይህም CSD የምንለው system National Bank ሰርቶ በ November 15 የመጀመሪያውን ዙር በተያዘለት ቀነ ገደብ፣ በጣም በጣም አስደሳች በሆነ ሁኔታ በተያዘለት ቀነ ገደብ የመጀመሪያውን ዙር launch አድርጓል። ሁለተኛውም ዙር በተያዘለት ቀነ ገደብ ዝግጁ ይሆናል ብለን ተስፋ እናደርጋለን ማለት ነው። ሌላው እንግዲህ ሌሎች broker ኦች እና ሌሎች የካፒታል ገበያ ባለስልጣን የካፒታል ገበያ አገልግሎት ሰጪዎች ደግሞ የሚጠቀሙባቸው broker back office የምንለው አለ። ዝግጅት እየተደረገበትም ያለበት ሁኔታ አለ። እሱ ደግሞ ራሳቸውም በ broker ዘርፍ ላይ መካፈል የሚፈልጉ ሰዎችም ራሳቸው ያንን ማበልጸግ ይችላሉ። በማበልጸግ ሂደት ላይ ያሉ መኖራቸውንም ባለን በስራ አጋጣሚ የተወሰነውን ለማወቅ ችለናል ማለት ነው። ስለዚህ ከሞላ ጎደል መሰረታዊ የሆኑ ነገሮች እየተሟሉ ነው ማለት እንችላለን። ግን ይሄ ማለት ይሄ ነው በቂ፣ በቃ ከዚህ በኋላ ቴክኖሎጂ አያስፈልግም ማለት አይደለም። በጣም ካፒታል ገበያ ቴክኖሎጂ intensive የሆነ ኢንዱስትሪ ነው። ስለዚህ አዳዲስ የሆኑ ምርቶች በተለይ የህዝቡን ተሳትፎ የሚያልቁ፣ Efficiency ን የሚጨምሩ፣ ምክንያቱም efficiency ሲጨምር cost of capital formation እየቀነሰ ይሄዳል። ሁለተኛ ደግሞ ወደ ካፒታል ገበያው መግባትና መውጣት እየቀለለ ይሄዳል። ሰዎችን ወደ ካፒታል ገበያ የሚስበው በተለይ ኢንቨስተሮችን ይሄ ነው። ወደ ካፒታል ገበያው የሚገቡበት በር ቀላል ከሆነ፣ የሚወጡበትን በር በዛው ልክ ቀላል ከሆነ የሰዎች ተሳትፎ መጨመሩ አይቀርም። Liquidity ደግሞ የምንለው ለአገልግሎት ሰጪዎች ገንዘብ ለማግኘት የሚረዳቸውም ይሄ ነው። ቶሎ መግባትና መውጣት ካለ liquidity በእጅጉ የላቀ ይሆናል። ስለዚህ በጣም በርካታ አገልግሎት ቴክኖሎጂዎች ወደዚህ ሊመጡ ይችላሉ። እንዳልኩ ደግሞ ለዚህ ዝግጁ ነን። እንደምታስታውሰው በ August 2024 የኢትዮጵያ ካፒታል ገበያ regulatory sandbox አስተዋውቋል። ይሄ sandbox ፈጠራ የታከለባቸው አገልግሎቶች ያሏቸው ሰዎች ወደ ካፒታል ገበያው መጥተው እኛ ቁጥጥር እያረግንባቸው እንዲሞከሩ የሚያስችል ስርዓት ነው። ስለዚህ ቢበቃን ኖሮ ያሉት ስርዓቶች ይሄ ሁሉ አያስፈልገንም ነበር። ስለዚህ የትኛውን ፈጠራ የታከለበት እንዳልኩ ቅድም ያልኳቸውን አላማዎች efficiency ን የሚያሳድጉ፣ cost ን የሚያሳንሱ እና ደግሞ የህዝቡን ተሳትፎ የሚያሳድጉ እስከሆነ ድረስ እንዲመጡ በእጅጉ እናበረታታለን። I'm sure በጣም ብዙ fintech ኦች፣ startup ኦች እንዳሉ ደግሞ እናውቃለን። በኢትዮጵያ ውስጥ ትልቅ ሚና ሊጫወቱ የሚችሉ፣ አሁን በ startup አዋጁ መተዋወቅ ምክንያት ትልቅ ድጋፍ ሆኗቸው የካፒታል ገበያውን የሚደግፉ ምርቶቹና አገልግሎቶችን ያስተዋውቃሉ ብለን ተስፋ እናደርጋለን። ለዚህም በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ እንዲካፈሉና አስተዋጽኦአቸውን እንዲያደርጉ ማለት ነው።
መልካም። ወይዘሪት ሀና ተልኩ፣ የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር፣ እዚህ ድረስ መጥተሽ ስላደረግነው ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ አብርሃም ስለጋበዝከኝ።
ቻችን ሳምንታዊ የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ ያላችሁበት ጤና ይስጥልን።